በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም ልጆች ወዳጆች፣ በእግዚአብሔር ስም እንደምንሰነበታችሁ፣ እንደምናረፈዳችሁ፣ እንደምንቆያችሁ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለዚች ዕለት ለዚህ ሰዓት ስላደረሰን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። ልዩ የምትሆን እናቱ እናታችን እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ከፍ ከፍ ያለች የተመሰገነች ትሁንልን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ሲል የተሰቀለበት ዕፀ መስቀሉም ክብር ምስጋና ይግባው፣ አሜን። መልካም። እኔ እንደምታውቁት ወይንም የማታውቁኝ ካላችሁ በቻናሌ ውዳሴ ማርያም ኤፍሬም፣ ይሄንን ስም ስጠራው በጣም ነው ደስ የሚለኝ። በነገራችን ላይ ውዳሴ ማርያም ኤፍሬም፣ ውዳሴ ማርያም እጮኻለሁ፣ ድንግል እናትን እጠራለሁ፣ እንደ አባ ኤፍሬም ነይ ባርኪኝ፣ ወድስኒ ልጄ በይኝ። እና የእመቤታችንን ውዳሴዋን ምስጋናዋን ስለሚያነሳልኝ ያንንም አስቤ ስለሆነ ያመጣሁት ቻናሉን ወይንም create ያደረግኩትኝ። ቻናሌን ደጋግሜ ሳስተዋውቃችሁ ደስ ይለኛል ማለት ነው። ምክንያቱም በአንድም በሌላም መንገድ የእመቤታችን ስም አነሳለሁና። እና ውዳሴ ማርያም ኤፍሬም የተባለው ቻናሌ፣ በዚህ ቻናል ውስጥ እንደምታውቁት ወይንም አዲስ ይህንን ድምፅ ለምትሰሙ ሰዎች እኔ ኤፍሬም አሰፋ ዶጮ እባላለሁ፣ በአጠራር በሰፈር ስሜ። እንግዲህ ዛሬ በእግዚአብሔር ቸርነት በዛሬው ዕለት 22 ነው። ይህ ደግሞ ዕለት የዓመቱ የቅዱስ ዑራኤል በዓል ነው።
ዛሬ ዕለቱ ሐምሌ 22 የታላቁ መልአክ ቅዱስ ዑራኤል ዓመታዊ ክብረ በዓል ነው። እንኳን ለታላቁ መልአክ ቅዱስ ዑራኤል ዓመታዊ ክብረ በዓል ሁላችሁንም በሰላም አደረሳችሁ አደረሰን።
መልአከ ሰላምነ ዑራኤል የሚለው መዝሙር የምንዘምርበት ማለት ነው። የሰላም መልአክ ቅዱስ ዑራኤል ማለት ነው። ስለኛ ጸልይልን። ሰአል ወጸሊ በእንቲአነ ኃይል ጸሎትነ ቅድመ መንበሩ ለመድኃኔ ዓለም። ሰአል ወጸሊ በእንቲአነ ኃይል ጸሎትነ ቅድመ መንበሩ ለመድኃኔ ዓለም። መላከ ሰላም ቅዱስ ዑራኤል ስለኛ ጸልይልን፣ ለምንልን። ልመናችን ጸሎታችን ከቅድመ እግዚአብሔር ይደርስ ዘንድ ልመናችን ጸሎታችን አድርስልን ማለት ነው። እና የሰላም መልአክ ቅዱስ ዑራኤል ጌታችን የመድኃኒታችን ኢየሱስ ክርስቶስን ክቡር ደሙን በጽዋው ተቀብሎ ኢትዮጵያን የባረካት ቅዱስ ዑራኤል አሁንም ኢትዮጵያን ይጠብቅልን። በእውነት የመጣውን መከራ በዚሁ ያሳልፍልን። በቃችሁ ይበለን። ሁላችን ወደ ንስሐ ያድርሰን። አሜን። መልካም፣ ወደ ዋናው ነገር ረሳሁት አይደለ? በጣም ይቅርታ፣ በጣም ይቅርታ። ያው ይደርሳል ብዬ ወደ እህታችን ልውሰዳችሁ። እንግዲህ በሰበር ዜና እንደተናገርኩት አሁን ደግሞ እህታችን officially ብዙዎች በተለይ በዚህ በውጭ ዓለም ያላችሁ አሁንም በዚህ በሴትየዋ የእርኩሰት መንፈስ ውስጥ የምትቸገሩ ሰዎች ስም ላነሳ ግድ ይለኛል። ለምሳሌ በእርግጥ ለትምህርት እንዲሆን ነው ለሌሎቻችሁ፣ ብዙዎቹ የሚያውቋት በማህበር ውስጥ ያሉት በጣም ስለዚህ ርኩሰት ማህበር የምትሰብክ አንዲት እህታችን ለምሳሌ በዚህ በክርስትና ስም የተቀየረላት ይሁን የበፊቱ የእሱን አላውቅም። አንደኛው ትልቁ አጋንንታዊ ነገሯ የአጋንንታዊ ከቅድስት ቤተ ክርስቲያን ከስላሴ ልጅነት በርኩሰት አሰራር ይህች ትዕግስት የምትባል ሴት እነዚህን የዋሃን እንዴት ትለያቸው እንደነበር ማሳያው አንደኛው ነገር በክርስትና በምናነሳበት ጊዜ፣ ቅድስት ቤተክርስቲያን ክርስትና በምታነሳበት ጊዜ ዲያቆኑ ሕፃን በሕፃንነታችን ይዞን እንደዚህ አሰግደከ ለአብ፣ አሰግደከ ለወልድ፣ አሰግደከ ለመንፈስ ቅዱስ ብሎ ወደ ካህኑ ሕፃኑን አቅርቦ እንደዚህ ያደርጋል ማለት ነው። በማየ ጸሎቱ ላይ ማለት ነው። ከዛ በኋላ ካህኑ ይኩን ስምከ ብሎ ወልደ ገብርኤል፣ ሴት ከሆነች ደግሞ ወለተ ስላሴ እያለ፣ ፍቅረ ማርያም፣ ወልደ ማርያም እያለ የስላሴን ልጅነት የተቀበልንበትን፣ በቅባ ቅዱስ የከበርንበትን፣ የታተምንበትን፣ በቅዱስ ስጋው ክቡር ደሙ ከመንፈስ ቅዱስ የተወለድንበትን፣ ልጅነትን ያገኘንበትን ምስጢር መለያ ዋና የክርስትና ስም ታሽራቸዋለች። እዛ ውስጥ የገቡትን በአጠቃላይ የክርስትና ስማቸውን ታስጥልና የስላሴ ልጅነት የተቀበሉበትን ስም ታስጥልና ማህተብ ታስበጥስና ሌላ ማህተብ ነው የምታሳስረው። ክርስትና ስማቸውን ታስጥልና ሌላ ስም ትሰጣቸዋለች። ተመልከቱ፣ በእመቤታችን ስም እንዴት አድርጋ አጭበርብራ ሰው ከክርስትና አውጥታ ወደ ሲኦል መንገድ ትመራቸዋለች ማለት ነው። እና ይቺ ወለተ መድህን የምትባል፣ በወለተ መድህን የምትታወቅ እና ሌሎችም የምስራች የተባለችው እህታችን ተመልሳለች ስንልና ዜናውን ስናወጣ፣ ምክንያቱም በጣም የቅርብ ሰው ስለነበረች ሐሰት ነው፣ ውሸት ነው፣ ኔትወርክ ስለተዘጋ አትሰማንም እያላችሁ ልክ እኛ አሉባልታ እንደምናወራ አድርጋ በጣም ታስወራ ነበር። በጣም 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 ብዙዎችን ታሳስት ነበረ። ልቦናዋን በማጽናት የታወቀች ነች። እግዚአብሔር ልቦናዋን ይመልስላት። አንድ ቀን እንደምትመለስ ተስፋ እናደርጋለን። ነገር ግን ለእሷና እሷን ለሰማችሁ ሁሉ የምስራች፣ እህታችን የራሷን ድምፅ ልካለች። Officially የራሷን ድምፅ ወንድሜ ኤፍሬም አሰማልኝ፣ ንገርልኝ፣ እኔ ንስሐ ውስጥ ነው ያለሁት፣ ወደ ቅድስት ቤተ ክርስቲያኔ ተመልሻለሁ። የተሳሳታችሁ ተመለሱ። እኔ ካሁን በኋላ እህተ ማርያም በምትባል ሴት ማህበር ውስጥ የለሁም። ከቤተ ክርስቲያኔ ወጥቼ ነበረ። አሁን ወደ ቅድስት ቤተ ክርስቲያኔ ተመልሻለሁ፣ በንስሐ ውስጥ ነኝ ብላ ራሷ officially ድምጿን ልካለች።
በመጨረሻም ስለ እኔ ብዙዎቻችሁ ስትጠይቁኝ የነበረውን ጥያቄ መልስ እንዲሆናችሁ በወንድማችን በዲያቆን ኤፍሬም በኩል ልኬላችኋለሁ። ለሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ።
ብዙዎችም ያስቁኛሉ፣ እማዝንላቸው ሐሜት ብለው ጽፈው ይወጣሉ። አሉባልታ ብለው አቅም ስለሌላቸው፣ እውነት እምነት ስለሌላቸው ይመጡና አጭር ስድብ ይሳደቡና ሐሜተኛ፣ አሉባልተኛ እንደዚህ እንደዚህ በቃ ጥፍት ይላሉ። እንደዚህ confront እንኳን ማድረግ፣ እንዲህ መነጋገር አይችሉም። እምነት የላቸውም፣ እውነት የላቸውም፣ አቅም የላቸውም፣ ለባለ አእምሮ አልደረሱም። ስለዚህ እስኪደርሱ እስኪያድጉ ድረስ፣ ልቦናቸው እስኪመለስ ድረስ እኛ ደግሞ ምንም አንቀየማቸውም። Personally እኔ ማንንም ቅያሜ የለኝም። ማንንም ለምትሳደቡ በአጠቃላይ ሁላችሁም እየተሳደባችሁ ብቻ ተመለሱ ወደ ቤተ ክርስቲያን። ምክንያቱም የምትሳደቡት ወዳችሁ አይደለም። ይህንን ለማሳወቅ ነው። ስድቡ ምንም ችግር የለውም። ምንም ምንም ነው የምነግራችሁ። ምንም። ቅድስት ቤተክርስቲያን ድል እያደረገች ነው። ኃይል እያደረገች ነው። ሰይጣን ደጇን አይቋቋመውም። ለእመቤታችን ዳጎንን ማንኮታኮት አዲስና ብርቅ አይደለም። Remember፣ አስታውሱ። እስከ መጨረሻው እንደምንሄድበት ሁሌ ነግሬያችኋለሁ። እስከ መጨረሻው ቅድስት ቤተክርስቲያናችን ተገዳድራ ዝም እንደማንላት፣ ምዕመናን እንደሚመለሱ እስከ መጨረሻው እንደምሄድበት እኔ ተናግሬያለሁ። አሁንም ገና ነው፣ ገና ነው። በጣም ግን ለውጥ አለ፣ በጣም። ስለዚህ አሁን ቀጥታ ወደ እሷ ወደ እህታችን እወስዳችኋለሁ። አስፈላጊ ከሆነ በሌላ ጊዜ እመለስበታለሁ። እህታችን የምስራች በራሷ ድምፅ የምስራቹን ዜና ራሷ ልትነግረን እነሆ መጥታለች። ወደ እሷ ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ፣ የጌቶች ጌታ፣ የንጉሶች ንጉስ፣ የኃያላን ኃያል፣ ክብር ምስጋና ላንተ ይገባሃል። ቅዱስ እግዚአብሔር፣ ከፀሐይ መውጫው እስከ ፀሐይ መግቢያው፣ ከአጽናፍ ዓለም እስከ አጽናፍ ዓለም ድረስ ስምህ የከበረና የገነነ የተመሰገነ ይሁን። የኔ ጌታ፣ ሳይገባኝና ሳይገባኝ እኔ በወደድኩት በፈቀድኩት መንገድ ሳይሆን አንተ በወደድክልኝ በፈቀድክልኝ መንገድ፣ እኔ ትክክል ነኝ ባልኩት መንገድ ሳይሆን አንተ ትክክል ነሽ ትክክለኛ ነው ባልከኝ በመረጥክልኝ ቦታ ላይ፣ እኔ በወደድኩት ሳይሆን አንተ በወደድክልኝ መንገድ በወደድክልኝ ቦታ ላይ ስላስቀመጥከኝ እግዚአብሔር አምላክ ሆይ ክብር ምስጋና ላንተ ይገባሃል። ቤዛዊተ ዓለም ቤዛዊተ ኩሉ፣ የክርስቶስ እናት አማላጅቱ እመቤቴ እመብዙሃን፣ የጻድቃን እናት፣ የሰማዕታት እናት፣ የጻድቃን እመቤት፣ የቅዱሳን እናት፣ ክብር ምስጋና ላንቺ ይገባሻል። ሰባቱ ሊቃነ መላእክት፣ 99ኙ ነገደ መላእክት፣ 24ቱ ካህናተ ሰማይ፣ 36ቱ ቅዱሳን አንስት፣ 72ቱ አርድእት፣ ቅዱሳን ሰማዕታት፣ መላእክት፣ እግዚአብሔር እንዳከበራችሁ እንደየክብራችሁ መጠን ክብርና ምስጋና ለእናንተ ይገባችኋል። ሳይገባኝና ሳይገባኝ ወደ እናት ወደ ቅድስት ቤተክርስቲያኔ እንድመለስ የረዳችሁኝ ቅዱሳን ሰማዕታት ሁላችሁንም አከብራችኋለሁ። እንደየክብራችሁ መጠን አመሰግናችኋለሁ። የመድኃኔዓለምና የቅድስት ድንግል ማርያም ማህበርተኞች በሙሉ፣ በተለይ ደግሞ በውስጥ መስመር እየገባችሁ ብዙ ጥያቄ እየጠየቃችሁኝ ያላችሁ እህት ወንድሞቼ አላችሁ። ለምን የምስራች ለምን ያለሽበትን ነገር አታሳውቂንም ያላችሁኝ በጣም ብዙ ጥያቄ እየጠየቃችሁኝ ያላችሁ አላችሁ። ሁላችሁም ይህን ጥያቄ እየጠየቃችሁኝ ዝም ብዬ መቀመጥ ስለማልችል ያለሁበትን ቦታ ለእናንተ ለሁላችሁም አሳውቃችኋለሁ። ምክንያቱም መጪው የፍስለታ ጾም ስለሆነ ሁሉን ነገር መናገር ያለብኝን ተናግሬ ነው የፍስለታ ጾም መጀመር ያለብኝ ማለት ነው። እናም ይህን ጥያቄ የጠየቃችሁ ለምን አታሳውቂም፣ ለምን ዝም አልሽን፣ ለምን ዝም አልሽ ላላችሁኝ በሙሉ እህት ወንድሞቼ፣ እኔ በአሁን ሰዓት የትም አልሄድኩኝም፣ ወዴትም አልሄድኩኝም። ወደ አንዲት ቅድስት ቤተክርስቲያን ነው የገባሁትኝ። ይችም ቅድስት ቤተ ክርስቲያን ከሕፃንነቴ ጀምሮ በሰንበት ትምህርት ቤት ያደግኩባት፣ ያው በመድኃኔዓለም ቤተክርስቲያን ነበር በሰንበት ትምህርት ቤት ያደግኩባት፣ አፌንም የፈታሁባት፣ በቃ በሰንበት ትምህርት ቤት ያደግኩባት፣ አፌን የፈታሁባት ተዋህዶ ብከዳሽ ቀኜ ትክዳኝ ባላስብሽ ምላሴ ይጣበቅ ብዬ ወደ ኖርኩባት ወደ እናቴ ቤተክርስቲያን ነው የተመለስኩት ማለት ነው። ወዴትም አልሄድኩኝም። መጀመሪያም የመድኃኔዓለምና የቅድስት ድንግል ማርያም ማህበርን የቀረብኩትኝም የነበርኩትኝም እዛ ማህበር ላይ የነበረው መድኃኔዓለምን እጅግ አድርጌ ከመፈለጌ ከመውደዴ ወላዲተ አምላክን ደግሞ ልዩ ፍቅሯን የበለጠ ያገኘሁኝ ስለመሰለኝና እናቴ ቅድስት ድንግል ማርያምን ከመውደዴ የተነሳ ይህ ማህበር የመድኃኔዓለምና የቅድስት ድንግል ማርያም ማህበር ተብሎ ከመጠራቱ በፊት ከመጀመሪያው ጉዞ እስከዚች ሰዓት አብሬ ተጉዣለሁ። ከእናንተ ጋር ብዙ አገልግሎት አገልግለናል። እህት ወንድሞቼ፣ በጣም ከሁላችሁም ጋራ ብዙ አገልግሎት አገልግለናል። ከመጀመሪያው ጀምሮ ያላችሁ በጥቂቱ ልትኖሩ ትችላላችሁ። ከመሀልም አሁንም በመጨረሻም የመጣችሁ ብዙ ማህበርተኞች አላችሁ። ለምን ዝም አልሽ ላላችሁኝ ነው አሁን እየመለስኩላችሁ ያለሁት። ይህን የምነግራችሁም የራሴን ነው እየነገርኳችሁ ያለሁት። እህት ወንድሞቼ፣ እኔ እስካሁን ድረስ በዛ ማህበር እኔ በትክክል እናትና ልጁን ያገኘው መስሎኝ ነው የተጓዝኩበት። ይህ መንገድ ትክክል አለመሆኑን በተለያየ አቅጣጫ ሲነገረኝ ቢቆይም በተለያየ አቅጣጫ ነበረ። በቃ ትክክል ቦታ ላይ አይደለሽም ተብዬ ሲነገረኝ የነበረው አሁን ብቻ አይደለም። ይህ ነገር በአንዴ የተወሰነ ውሳኔ አይደለም። ለረጅም ጊዜ በጣም ብዙ ደካማ በሆንም እኔም ጸልይበት ነበረ። መልስ ለጊዜው ባላገኝበትም በጣም እኔም ጸልይበታለሁኝ። ያው እናትና ልጁ ያሉበት ትክክለኛ መንገድ ብዬ ነው እስካሁን ድረስ ተጉዤ የነበርኩት እና ትክክለኛ ቦታ አይደለሽም ተይ ስባል ማንንም ያንን የምሰማበትም የማስተውልበትም ጊዜም ሰዓትም አልነበረኝም ነበረ። ያው ቃሉ ለሁሉም ጊዜ ያለው ስለሚል አሁን ጊዜውና ሰዓቱ ደረሰና ያው እንግዲህ ለሁሉም ጊዜ ለኩሉ ነበር። እኔ ራሴ ይህችን ቃል ብዙ ጊዜ ይጠቀማት ነበረ በፊትም ቢሆን ማለት ነው። ያው የምታውቁ ታውቁታላችሁ። እና ለሁሉም ጊዜ ያለው ስለሚል ቃሉም ራሱ አሁን ጊዜው ሰዓቱ ደረሰና ማህበርተኞቼ በሙሉ እየወደድኳችሁ፣ እያከበርኳችሁ፣ እያፈቀርኳችሁ ከአንደኛችሁ ጋር እንኳን ከማናችሁም ጋራ ምንም አይነት ጸብ የለኝም። ሁላችሁም ጋር በፍቅር ነበረ ስናገለግል የነበረው ከእህተ ማርያም ጀምሮ ከሁላችሁም ጋራ በፍቅር ነው የተለየኋችሁ። ሁላችሁም ታውቃላችሁ። በፍቅር ነው የተለየኋችሁ። ያው እያፈቀርኳችሁ፣ እየወደድኳችሁ፣ እያከበርኳችሁ ግድ ደግሞ ከእናንተ መለየት ያስፈለገኝ ያው ከምንም በላይ ወደሚበልጠው ስለ ኃጢአቴ ብዙ መከራ ወደ ተቀበለልኝ ደሙን ጠብ ወዳደረገልኝ ወደ መድኃኔዓለም እና እንዲሁም በፍቅሯ በአማላጅነቷ ወደማትለየኝ ወደ ቅድስት ድንግል ማርያም እቅፍ እንዲሁም ወደ መላእክቱ፣ ወደ ጻድቃን ሰማዕታቱ፣ ወደ ቅዱሳኑ፣ ወደ ፍቅራቸው፣ ወደ ምልጃቸው በትክክለኛው መንገድ ላይ ነው እንግዲህ አሁን የገባሁት። ምክንያቱም ቅዱስ ዑራኤል ደሙን ጠብ ያደረገበት ቦታ ላይ በሙሉ ነው ቤተክርስቲያን የተሰራው። ያው እዛች ቤተክርስቲያን ውስጥ ነው የገባሁት፣ የትም አልሄድኩኝም። እስከ ዛሬ እስከ ቤተክርስቲያን መች ወጣንና ላላችሁኝ ደግሞ እኔ የራሴን ሀሳብ ነው እዚህ ጋር እየነገርኳችሁ ያለሁት። ቤተክርስቲያን ያለን እየመሰልን ግን ቅድስት ቤተክርስቲያንን ውስጥ የለንም። ቤተክርስቲያን ያለን እየመሰልን ቤተክርስቲያን ውስጥ የለንም ነበረ። እኔ ቤተክርስቲያን ያለው እየመሰለኝ ቤተክርስቲያን ውስጥ የለውም ነበረ። ቤተክርስቲያንን የቀረብን እየመሰለን ከእናት ቤተክርስቲያን ቀስ እያለን እየራቅን ነበረ። እኔ ቤተክርስቲያንን እየቀረብኩ እየመሰለኝ ቤተክርስቲያንን በጣም እየራኩ ነበረ። በእርግጥ እገባለሁ፣ ኪዳን አድርሼ እወጣለሁ፣ እነሱ እሁድ ሰንበትን ሲያከብሩ ሰንበትን ሽሬ ጾም ስለሆነ ኪዳን አድርሼ እወጣለሁ። በጣም ከባድ ነበር። የቀረብኩ መስሎኝ ብቻ ከእናት ቤተክርስቲያን ርቄ ነበረ ያለሁት። ሁላችንም በአጠቃላይ ቤተክርስቲያን የቀረቡ መስለን ወጥተን ነበረ ወይንም ርቀን ነበረ ማለት ነው። እና በአሁን ሰዓት ያው ስለ እኔ ማወቅ የፈለጋችሁ ስላላችሁ ጥያቄያችሁም ስለበዛብኝ እኔ በአሁን ሰዓት ቄደር ተጠምቄ በእናት ቅድስት ቤተ ክርስቲያን ማለት ነው። ቄደር ተጠምቄ ንስሐዬንም ተቀብዬ ወደ እናት ቤተክርስቲያኔ ወደ አንዲት ቅድስት ቤተ ክርስቲያን በቃ ተመልሻለሁ። ወደ አንዲት ቅድስት ቤተክርስቲያን ነው በቃ ንስሐዬንም ቄደሬን ጨርሼ ወደ አንዲት ቅድስት ቤተክርስቲያን ነው የተመለስኩት። ወደ ፍቅሯ ነው የተመለስኩት። ይህ እንዲሆን ደግሞ ወደ ራሴና ወደ ልቦናዬ እንድመለስ የረዱኝ ግን በቁጥር ልገልጻቸው የማልችላቸው ብዙ እያዘንኩኝ ነው የምነግራችሁ። በቁጥር ልገልጻቸው የማልችላቸው ሰዎች ስለ እኔ ይጸልዩልኝ ነበረ። አሁን ነው ሁሉንም ከወጣሁኝ በኋላ ነው ይሄን ሁሉም አውቀው። ከዚህ ማህበር ከለቀኩኝ በኋላ ስለ እኔ ለካ በጣም ብዙ ሰዎች አጠገቤ ጀምሮ እስከ ርቀት ያሉ እኔ ስለ እነርሱ ጸልይላቸዋለሁ ብዬ ያልኳቸው ራሴን አግዝፌ ማለት ነው። እኔ ራሴን አግዝፌ በተለይ እኔ ስለ እነርሱ ጸልይላቸዋለሁ የኔ ጸሎት ነው የሚሰማው ብዬ ማለት ነው። እኔ ስለ እነርሱ ጸልይላቸዋለሁ ብዬ ያልኳቸው እህት ወንድሞቼ፣ ጎረቤቶቼ፣ ጓደኞቼ፣ ባሌ በሙሉ አዲስ በተሰጠኝ ክርስትና ስሜ ምሕረተ ስላሴ በሚለው ሳይሆን ከመጀመሪያውም በተሰጠኝ በፊቷ ክርስትና ስሜ ነበረ የሚጸልዩልኝ የነበረው ማለት ነው። በድሮ ክርስትና ስሜ በበፊቷ ክርስትና ስሜ ነበረ ሁሉም ሲጸልዩልኝ የነበረው። እኔ መጨረሻ ላይ ነው ይሄ ሁሉም ማቀው። በሰዓቱ እኔ ያው ምንም የማውቀው ነገር የለም። እኔ እንደውም ስለ እነሱ እኔ እንደምጸልይላቸው ራሴን ሁሉ እስከ ማግዘፍ ደርሼ ነበረ። እና ከምንም በላይ ደግሞ ሲጸልዩልኝ ከነበሩት ሰዎች እንባ አውጥቼ እንዳለቅስ ያስደረገኝ ያስለቀሰኝ ደግሞ ያስለቀሰኝም ያስደነቀኝም አንድ ወንድሜ ነው። እሱ ደግሞ ምንድን ነበር ያለኝ፣ እኔ ከበፊት ጀምሮ ፒያሳ ያለው አራዳው ቅዱስ ጊዮርጊስ ቤተክርስቲያን ነበረ። አራዳው ቅዱስ ጊዮርጊስ ቤተክርስቲያን እዛ ነበረ የማስቀድሰው። በተለይ ደግሞ ጠዋት ጠዋት ላይ እዛ የፈለገኝ ሰው አያጣኝም ነበረ። የራሴ ቦታ የምለው ቦታ ነበረኝ እዛው ሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን። ለሰማዕቱ ቅዱስ ጊዮርጊስ በጣም ትልቅ ክብርና ፍቅር አለኝ እና ጠዋት ጠዋት እዛ የመጣ አያጣኝም ነበረ፣ ፒያሳ ያለው አራዳው ቅዱስ ጊዮርጊስ ቤተክርስቲያን ውስጥ ማለት ነው። እና ቦታ አለኝ። እና ይሄ ወንድሜ ምን ያደርግ ነበረ? ምስር እኔ እኮ አለኝ ሁሌ ጠዋት ጠዋት የማናጣሽ ቦታሽ ጋር እየሄድኩ ቁጭ ብዬ ሰማዕቱ ቅዱስ ጊዮርጊስ ልጅህን ተውካት እለው ነበረ። እውነት ልጅህን ተውካት ሰማዕቱ ቅዱስ ጊዮርጊስ እያልኩት ይሄዳለሁኝ ሲለኝ ከምር ልቤ ነበረ ስብር ያለው እና ከልቤ ነበረ ያስለቀሰኝ። እናም እኔ ዛሬ ወደ እናት ቤተክርስቲያኔ አራኳትም ብዬ የራኳት ቤተክርስቲያኔ አለሁኝ ብዬ የሌለሁባት ቤተክርስቲያኔ በራሴ ጸሎት ብርታት አይደለም የገባሁት የተመለስኩት። ወደ እኔ ከመቅስፈት እንዲሆነ ምንጭቅ አድርጋ ወላዲተ አምላክ አውጥታኝ ወደዚህ ቤተክርስቲያን ያስገባችኝ እኔ ራሴ በራሴ ብርታትም ኃይልም ጸሎትም አይደለም። እኔ ምንም ደካማ ነኝ። በራሴ ብርታት ጸሎት ሳይሆን በብዙዎች ጸሎትና ብርታት ነበረ እኔ ወደዚች ቤተክርስቲያን የተመለስኩት በብዙዎቹ በእነሱ ጸሎት እንጂ እኔ ደካማ ነኝ። ይህ ሁሉ ጸሎት ከሆነ በኋላ ግን እኔም ወደዚህ እንድመለስ ደግሞ የበለጠ ደግሞ የረዳኝ ከአንድ ትልቅ ገዳም አንድ መነኩሴ ለእግዚአብሔር ያደሩ በጸሎታቸው በትጋታቸው ከሰው የበለጠ እግዚአብሔር የሚያውቃቸው የገዳም መነኩሴ ምን አሉኝ፣ በአንድ ሌሊት በጣም ብዙ ሺህ የሚሰግዱ በጣም ለእግዚአብሔር የቀረቡ እናት ናቸው እኚህ እናት። እናም እኚህ እናት ምን አሉኝ፣ ልጄ በየዋህነት ጠፍታ ሌሎችንም አጥፍታለች። አንቺም ተመለሺ፣ አንቺም ተመለሺ በያት፣ ያጠፋችውንም መልሺ በያት፣ አንቺም ተመለሺ በያት፣ ያጠፋችውንም መልሺ በያት የሚል መልእክት ይዘው ሊመጡ እኚህ እናት የገዳም መነኩሴ ናቸው። ትጋተኛ ናቸው። ትጋታቸውንም ከወላዲተ አምላክ ከቅድስት ቤተክርስቲያንም ጋር ያላቸው ቁርኝት፣ ከገዳም ጋር ያላቸው ቁርኝት በደንብ አውቀዋለሁ። ግን ስለ እኔ ያው በአንዲት እናት ቤተክርስቲያን ያጿጿሜንም ሁኔታ ምኔንም ምንም የሚያውቁት ነገር የለም። እኚህ በጣም ትጉ እናት ይህን መልእክት ሲያመጡልኝ ቃል በቃል ከእሳቸው ጋር የሄዱ እንትኖች ነበሩ። ገዳም በቅርቡ እኔ አንድ ገዳም ሄጄ ነበረ። እሳቸውን ቤተክርስቲያን እያሰሩ ነበረ። እዛ ገዳም ይዘውት የሄዱት አናጺ ራሱ፣ በደሞዝ ይዘውት የሄዱት አናጺ ራሱ ሳያስበው አቡዬ ተገልጸው ቤቴን ሳትጨርስ እንዳትሄድ ነበረ ያሉት። ልጁ እዚህ ባለትዳር ነው፣ የልጆች አባት ነው። እና እኔ በቃ ልጄንም ሚስቴንም የቤት ኪራይ ከፈለጋችሁ እንትን በሉ፣ እኔ ክፈሉላቸው፣ እኔ ማነኝና ነው አቡዬ የሚገለጹልኝ ያለው። እንግዲህ ከእኚህ እናት ጋር የሄደ ልጅ ነው፣ ቆይቷል። ይሄም ቢያንስ 5 ወር 6 ወር ያልፈዋል መሰለኝ፣ 5 ወር 6 ወር ይሆነዋል፣ አዎ ይመስለኛል። እና እንደዚህ እስከ ማለት የደረሰ ከእሳቸው ጋር የሄደ እናት አቡዬ እስከ መገለጽ ደርሰው ቤቴን ሳልጨርስ እንዳትወጣ ያሉት አናጺ ወንድማችን ነበረ። እና ለዚህ ልጅ ያው ለባለቤቱም ለልጆቹም የተለያዩ ሰዎች ቤት ኪራይ ከፍለውላቸው እሱ ግን ያው ወይም ቤተክርስቲያን እዛው ይሰራ ነበረ። እኔ ማን ነኝ? እኔ እኮ የመጣሁት በደሞዝ ነው እስከ ማለት የደረሰ ነበረ። እና እኚህን እናት እያወቅኩኝ ይሄ ሁሉ ከእግዚአብሔር ጋር ቁርኝነት እያላቸው እያወቅኩኝ እኔ ደግሞ ለማህበሬ ያለኝ ፍቅር አላማም ትልቅ ስለሆነ ሰፊም ስለሆነ ማህበሬን በጣም ስለምወድ ለማህበሬም ትጉህ ሆኜ ማገልገል ስለምፈልግ የእኚህን እናት ቃል በፍጹም ልሰማ በሰዓቱ እኔ በፍጹም ልሰማቸው አልቻልኩኝም። በቃ እንዳልሰማቸው ደግሞ እኚህ እናት ከእግዚአብሔር ጋር እንደሆኑ አውቃለሁ። እንዴት ብዬ እንዳለቀስኩባት እኔና ወላዲት አምላክ ብቻ ነን የምናውቀው ይሄንን ነገር ማለት ነው። ከምንም በላይ ደግሞ እኔና ወላዲት አምላክ ብቻ የምናውቀውን በመድኃኔዓለምና በቅድስት ድንግል ማርያም ማህበር ውስጥ ያለኝን ጽኑ እምነት፣ ፍቅር፣ አገልግሎቴን ሲነግሩኝ በሰዓቱ ግዴታ እኚህንም እናት ሰምቼ ብቻ ሳይሆን ወደ ወላዲት አምላክ ያሉኝን ቃል ሰምቼ ወደ ወላዲት አምላክ አብዝቼ ማልቀስ ነበረብኝ እና አብዝቼ ወላዲት አምላክን በእውነት እውነት የእውነት መንገዱ ወዴት ነው? እኔና አንቺ እኔ እኮ አንቺና ልጅሽን ነው የምፈልገው ብዬ ወደ ቅድስት ሥላሴ እያመለከትኩ አምላኬ ላይ አብዝቼ ሳለቅስ ወላዲት አምላክ ላይ አብዝቼ ነው ያለቀስኩባት። እውነት ምንድን ነው ይሄ ነገር ግራ ገባኝ። ከበፊትም ብዙ ውስጤ ጭንቅላቴ ውስጥ ጥያቄዎች ስለነበሩ ከእስር ቤት የመጣውን መልእክት እንደውም ሃጫሉ እንደ ማታ ሊሞት እንደ ዛሬ የተለቀቀ መልእክት ነበረ። እኔም በፌስቡክ ላይ ለቅቄው ሁሉ ነበረ ከማህበሬ ማለት ነው። እስከዛ ሰዓት ድረስ እኔ ምንም የማውቀው ነገር የለኝም። እና ወደ ክርስቶስ፣ ወደ ወላዲት አምላክ፣ ወደ መድኃኔዓለም አብዝቼ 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 አለቀስኩባቸው። እውነት እኔ አንቺን አይደለም ወይ ወላዲት አምላክ የምፈልግሽ? ልጅሽን አይደለም ወይ? ምንድን ነው ይሄ ነገር መልሽልኝ ብያት እኔ በእኔ ለቅሶ አይደለም መልሱን ያገኘሁት ማለት ነው። በእኔ ለቅሶ አይደለም፣ በእኔ ብርታት አይደለም፣ በእኔ ጸሎት፣ በእውነት በእኔ ጸሎትም በእኔ ብርታትም ሳይሆን በቃ ያ እንጃ በብዙዎች ሰዎች ጸሎት ጥንካሬ በተደጋጋሚ በእውነት በተደጋጋሚ በትክክለኛው መንገድ ላይ አለመሆኔን መልስ መጣልኝ። እኔ ራሴን ማመን እስኪያቅተኝ ድረስ እኔ ወላዲተ አምላክን አብዝቼ ባለቅስባትም በእኔ ብርታት አይደለም፣ በዙሪያዬ ሆነው በሚጸልዩልኝ ሰዎች በእነሱ ጸሎት ብርታት የመጣልኝ መልስ ነው። ተደጋጋሚ አንድ አይነት መልእክት ይመጣልኝ ነበረ። በእውነት እግዚአብሔር የተመሰገነ ይሁን እህት ወንድሞቼ። እና አሁን እኔ አላቅም ብቻ ወደ እናት ቤተክርስቲያኔ መመለሴን ነው እኔ የማውቀው፣ በቃ ወደ ቅድስት ቤተክርስቲያን። ስለዚህ እህት ወንድሞቼ ዛሬ ወደ ቅድስት ቤተክርስቲያን ገብቼ ከሕፃንነት ጀምሬ ወዳደኩባት ወደ እናቴ ወደ እቅፏ ወደ ፍቅሯ ተመልሼ ዛሬ በተረጋጋ መንፈስ ቀኑንም ሳላፋልስ ከሕፃንነቴ ጀምሬ ወደማውቀው ወደ መቅደሱ ወደ ዕጣኑ መዓዛ ልዩ ወደ ሆነው ወደ ቅድስት ቤተ ክርስቲያን ድባብ ተመልሻለሁ። ጊዜ ለኩሉ ለሁሉም ጊዜ ያለውና ይህንን ያደረገ የሰራዊት አምላክ እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። እናቱም መብዙሃን ወላዲት አምላክ ክብር ምስጋና ይግባት። የጻድቃን የሰማዕታት የመላእክቱ ጸሎት ልመና ሁላችንንም ይርዳን። ከፊታችን እየመጣ ያለው ታላቋ የእናታችን የቅድስት ኪዳነ ምሕረት ጾመ ፍልሰታ ነውና ጥንት በማቀው በጥንቱ መንገድ ጾሜን ለመጾም ተዘጋጅቻለሁኝ። ስለዚህ ለሁላችንም ወላዲት አምላክ መልሱን ትስጠን። አሁን ከእንግዲህ በኋላ ሌላ ጥያቄ የሚኖራችሁ አይመስለኝም። ለጠየቃችሁኝ ጥያቄ በሙሉ መልስ የሰጠኋችሁ ይመስለኛል። እግዚአብሔር ይመስገን። የኔ ያለሁበት ቦታ አሁን ወደ እናት ቅድስት ቤተክርስቲያን ውስጥ ነው። አራኳትም ብዬ አራኳትኝም ብዬ ወደ ራኳት፣ ቀርቢያታለሁ ብዬ ወደ ራኳት ወደ ፍቅሯ ነው የተመለስኩትኝ። ሁላችሁንም ማህበርተኞች የመድኃኔዓለምና የቅድስት ድንግል ማርያም ማህበርተኞች በሙሉ እወዳችኋለሁ፣ አከብራችኋለሁኝ። ያለሁበት ደረጃ ይህን ይመስላል። እኔ የምስራች የመድኃኔዓለም ልጅ ነኝ። ያው የመጀመሪያው ፌስቡኬ ዘግቶ ነበረ። ዘግቶ ባላወቅኩት ምክንያት ያው የምስራች የመድኃኔዓለም ልጅ የሚለው ዘግቶ ነበረ። አሁንም ምሕረተ ስላሴ የሚለውን ነበረ እየተጠቀምኩ ያለሁት። ያኛው ሲዘጋብኝ አሁን ተመልሼ ያው የምስራች የመድኃኔዓለም ልጅ በሚለው አስተካክየዋለሁኝ። ክርስትና ስሜንም ወደ ድሮ ወደ ራሴ አዲሱን ትቼው ወደ ራሴ ወደ ድሮ ተመልሻለሁ ማለት ነው። ሁላችሁንም እግዚአብሔር ያክብርልኝ። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑልኝ።
እህታችን የምስራች፣ እህታችን የምስራች በጣም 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 በትልቁ እግዚአብሔርን የምናመሰግንበትና አንቺንም በጣም የምንወድሽና የምናመሰግንሽ ለምንድን ነው? አንድ ክርስትና ሁል ጊዜ እንደምለው እህታችን በኃይሏ ፍላቴና ወንድማችን መቅድም ቦጋለ አርአያነታቸውን የምንወደውና ሁሌ የምናመሰግናቸው ለዚህ ነው። ክርስትና ማለት ስለ ሰው የሚገደው ነው፣ የሚጨንቀው ነው። ከክፉ ነገር ስንወጣ ክፋት ውስጥ ያሉትን ሰዎች የሚያስብ ነው። ራሱ ወጥቶ ዝም ብሎ ቁጭ አይልም። በቃ ይሄ የተሳሳተ ነው ብሎ በራሱ ፍልስፍና ሄዶ አይደበቅም። ፊት ለፊት ይናገራል። አጋንንትን ፊት ለፊት ያሳፍረዋል። እህታችን በኃይሏ ፍላት ይህንን ያደረገችው፣ መቅድም ቦጋለ ወንድማችን ይህንን ነው ያደረገው። እነሱን አይታ ደግሞ ይኸው እግዚአብሔር የተመሰገነ ይሁን በጣም ለዚች ትዕግስት ወይንም ንግስት ነኝ ለተባለችው ባዩዋ እህተ ማርያም በጣም ቅርቧ የሆነችዋ የምስራች ገንዘብ ያዥ የነበረች ከዚህ በኋላ በፍጹም ለዚህ ርኩሰት ማህበር የማታገለግል የማትደርስ መንገዷ የተለያየ መሆኗን ወደ ቤቷ የተመለሰች እመቤቴን ቅድስት ቤተ ክርስቲያኔን ብከዳሽ ቀኜ ትክዳኝ እንዳለ መጽሐፍ ያንን ብላ የተመለሰች እህታችን የምስራችም ስለ እናንተ ገዷት ጨንቋት ይኸው ልክ እንደ እህቶቿ እንደ ወንድሞቿ ፊት ለፊት መጣ እኔ ቅድስት ቤተ ክርስቲያን ላይ ነኝ እናንተም ኑ ብላ ፊት ለፊት ተናግራለች። ስለዚህ የምስራች በጣም እንወድሻለን፣ በጣም እናመሰግንሻለን። ይህ ነው ንስሐን ሙሉ የሚያደርገው፣ ሰይጣንም አንገቱን ስብር የሚያደርገው፣ የሚደፋው፣ የሚያፍረው። ሰይጣንን እምቢ በሉት፣ ተቃወሙት፣ ይርቃችኋል። እግዚአብሔርን ቅረቡት፣ ይቀርባችኋል። ስለ እግዚአብሔር ምሕረቱ ቸርነቱ እስመ ለዓለም ምሕረቱ፣ ምሕረቱ የዘላለማዊ ነውና እግዚአብሔር ያደረገላችሁ ንግሩ ለእግዚአብሔር ምሕረቱ፣ እግዚአብሔር ያደረገላችሁን ቸርነት ምሕረት ተናገሩ ይላልና እግዚአብሔር ያደረገልሽን ምሕረት በመናገርሽ ይህ መጽሐፋዊ ክርስቲያናዊ ኢትዮጵያ ኦርቶዶክሳዊ ነው። ስለዚህ በዚህ እህታችን የምስራች በጣም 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 ደስ ሊልሽ ይገባል። ሌሎቻችሁንም እንጠብቃለን። ከእህታችን ከምስራች ጋር የወጣችኋላችሁ እንጠብቃችኋለን። ከዛም በፊት የወጣችሁ እህቶቼ ወንድሞቼ አላችሁ፣ በተለያየ ምክንያት ያልመሰከራችሁ መስክሩ፣ ተናገሩ። ያው የሰይጣን እርሾ ውስጣችሁ አይቆይ። በአንድም በሌላም መንገድ መስክሩ፣ ተናገሩ። የዛን ጊዜ ነው ኃይል የምትለብሱት። ይህንን ላስታውሳችሁ እወዳለሁ። ሰይጣንን አሳፍሩት። አንድ ነገር ተናግሬ ላብቃ። ስለ እናቶቻችሁ፣ ስለ አባቶቻችሁ፣ ስለ ቤተሰቦቻችሁ፣ ስለ ልጆቻችሁ፣ ስለ ባላችሁ፣ ስለ ሚስታችሁ፣ ስለ ልጆቻችሁ፣ ስለ ጎረቤት፣ ስለምን ስለምን ምንም ግድ ሳይላችሁ ዓይናችሁን እንደዚህ አድርጋችሁ ጨክናችሁ አምኜበታለሁ፣ ይህች ሴትዮ እመቤቴ ተገልጣላታለች፣ ስለዚህ እሷን ከቀረብኩኝ እመቤቴን አገኛለሁ ብላችሁ እሷ ቤት ስትገቡ በግልጽ ቤተሰቦቻችሁን የማትሰሙ፣ ቤተሰቦቻችሁን የተቃወማችሁ፣ ምንም ያላፈራችሁ፣ እሷ ቤት ሆናችሁ ልክ እንደ እሷ ትእዛዝ የሄዳችሁ፣ ሂዱ ባለቻችሁ ቦታ የሄዳችሁ፣ ተናገሩ ያለቻችሁን የተናገራችሁ፣ ልበሱ ያላችሁን ያለበሳችሁ፣ ተላጩ ስትላችሁ የተላጫችሁ፣ ሁሉን ነገር ስትላችሁ በቃ በ confidence በልበ ሙሉነት ግን በሚያስነውር ቦታ ማለት ነው፣ በስህተት ቦታ ግን በየዋህነት ሆናችሁ እሷ የምትላችሁን ሁሉ ማንንም ቦታዬ ሳትሉ፣ ስራዬ ሳትሉ፣ ምንም ሳትጸጸቱ፣ ምንም ሳይመስላችሁ እሷ ለተሳሳተ ዓላማዋ ስትመሰክሩ የኖራችሁ ሰዎች ዛሬ ወደ ቤተ ክርስቲያን ስትመለሱ ግን ለቅድስት ቤተ ክርስቲያን ግን ፊት ለፊት ተመልከቱ፣ በክፋቱ ቦታ ላይ ሳላችሁ ለመመስከር ፊት የቆማችሁ ሰዎች ዛሬ ወደ ቅድስት ቤተ ክርስቲያን ግን ተመልሳችሁ ለመመስከር በጣም ትደበቃላችሁ። ይህ ጥሩ አይደለም። ከነ በኃይሏ ከነ መቅድም ከነ የምስራች ተማሩ። እውነቴን ነው ምላችሁ። ሰይጣን ይላል መጽሐፍ ጥቂት አዘገየኝ ይላል። አያዘግያችሁ፣ በጥቂትም በብዙም አያዘግያችሁ። በአንድም በሌላም መንገድ የሰይጣን እርሾ አይቅር ውስጣችሁ። ውጡና ተናገሩ፣ ውጡና ተናገሩ። Not necessarily እኔ ጋር አይደለም እያልኩኝ ያለሁት። ድምፃችሁን ለኤፍሬም ላኩ እያልኩኝ አይደለም። ቪዲዮአችሁን ለኤፍሬም ላኩ እያልኩኝ አይደለም። ከእኔ ጋር አውሩ እያልኩኝ አይደለም። በራሳችሁ ቻናል ከፈለጋችሁ ኢትዮጵያ ኦርቶዶክስ ተዋሕዶ ቲቪ ሄዳችሁ፣ ከፈለጋችሁ በፌስቡክ፣ በግልጽ ግን በግልጽ በመረጣችሁት መንገድ የእሷን እርኩሰት ስራ የተሳሳታችሁትን ያሳሳቻችሁትን ፊት ለፊት ወጣችሁ ተናገሩ። ይህ ትክክለኛ ነገር ነው። ይህ ሲሆን ነው ነፃ የምትሆኑት። ይህንን ሳልናገር ማለፍ አልፈልግም። ስለዚህ በዚህ ጉዳይ የምስራች እህታችንና ወንድማችን መቅድም፣ ከዛ ደግሞ በመቀጠል ይኸው እህታችን የምስራች በጣም ትልቅ የምስራችን እየነገሩን ነው። ይህ በሚሆን ጊዜ ብዙዎች ይመለሳሉ፣ ሰይጣን ደግሞ ያፍራል። ይህን ነው ማወቅ ያለባችሁ። ሰይጣን ያፍራል። መናገራችሁ ለምንድን ነው? ሰይጣን ያፍራል። ሰይጣንን ልታሳፍሩት ይገባል። በልቡ አምኖ በአፉ መስክሮ ዳነ ነው የሚለው። ስለዚህ በአንድም በሌላም መንገድ የእናቴ መቀነት፣ የእህቴ፣ የወንድሜ፣ የልጄ ነገር ያዘኝ፣ የጎረቤቴ ነገር ያዘኝ ብላችሁ የምትዘገዩ ከእሷ የወጣችሁ ሰዎች ምክንያታችሁን አትቀበሉት። ይሄ በጣም አስፈላጊ ነው። መስክሩ ውጡና እያንዳንዳችሁ በመሰከራችሁ ቁጥር ሰይጣን እያፈረ ለቀሩት ሰዎች፣ ውስጥ ላሉት ሰዎች ምክንያት ትሆናላችሁ ለመዳን። ነገር ግን ወጥታችሁ ከተደበቃችሁ በአንድም በሌላም መንገድ ሰይጣን አሁንም እየፈተናችሁ ነው። ይሄንን በግልጽ መናገር እፈልጋለሁ። አሁንም እየፈተናችሁ ነው። ውጡ፣ መስክሩ፣ በአንድነት መስክሩ። ይህን ልላችሁ እወዳለሁ። ይህን እንደምታደርጉ ተስፋ አደርጋለሁ። አሁንም በዛ ውስጥ ያላችሁ ልቦናችሁን የምታደነድኑ ሰዎች ተመለሱ። አመሰግናለሁ። በዚህ ጉዳይ ላይ ማብራሪያ የሚያስፈልግ ሲሆን እመለስበታለሁ። እግዚአብሔር የተመሰገነ ይሁን። ከኔ ጋር በዚህ አበቃለሁ። መልካም ጊዜ።